ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው የመረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል አቶ ገዱ አንዳርጋቸው አብይ አህመድ ቂመኛና ነጣቂ ነው አሉ። እንዲሁም ጀዋር መሐመድ መንግስትን መገልበጥ ሰልችቶናል አሉ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ አቶ ገዱ አንዳርጋቸው አብይ አህመድ ቂመኛና ነጣቂ ነው አሉ። የቀድሞ የውጭ ጉዳይ ሚኒስትርና የአማራ ክልል ፕሬዝዳንት አቶ ገዱ አንዳርጋቸው ብልጽግና የመከላከያ ጠላት ነው፣ ምክንያቱም ከወጣበት ህዝብ ጋር አጋጭቶ እያስገደለው ነው ሲሉ በሰጡት ቃለመጠይቅ ላይ ተናግረዋል። ገዱ አንዳርጋቸው አክለውም የቀድሞ አለቃቸው አብይ አህመድንም ተችተዋል። አብይ ቂም የያዘ የነጣቂ መንግስት መሪ ነው ሲሉ የተናገሩት አቶ ገዱ ይሄ መንግስት የነጣቂ መንግስት ነው፣ ህይወትን ይነጥቃል፣ ሀብትን ይነጥቃል፣ እንዲሁም ነጻነትን ይነጥቃል ሲሉም ተናግረዋል። ገዱ በቃለ ምልልሳቸው ላይም ጠቅላይ ሚኒስትሩ በቀል ላይ ናቸው ሲሉም ተናግረዋል። አቶ ገዱ በተጨማሪም አሁን ያለው አገዛዝ የከሰረና የነጠቃ መንግስት ነው። የነጠቃው አገዛዝ በተለይም በጠቅላይ ሚኒስትሩ አስፈጻሚነት ህዝብን ህይወቱን ጨምሮ መላ ንብረቱን እየዘረፈ ነው ብለዋል። የአማራ ልዩ ኃይልን፣ ፋኖን እንዲሁም የአማራ ህዝብን ባልተገባ ሁኔታ ለማጥፋት ሲንቀሳቀሱ ተከራክሬያቸው ነበር የሚሉት አቶ ገዱ አንዳርጋቸው ሆን ተብሎ ህዝቡን ለማጥፋት ወታደራዊ ወረራ እየተፈጸመ ነው ያለውም ይላሉ። የአማራ ህዝብ የጠየቀውን ጥያቄ መመለስ አልፈለገም ያሉትን የብልጽግናውን አገዛዝ አሁን ደግሞ ፋኖ ሆኖ እየተዋጋቸው ያለውን ህዝብ በግልጽ ለመጨፍጨፍ እየተንቀሳቀሱ ነው። ከዚህ በፊት ግልጽ ጥያቄ አቅርበውለት ነበር፣ ምላሹ ግን ነፍጥ ሆነ። አሁን እየተዋጋ ያለውም በዚህ ምክንያት ነው ብለዋል። በኢህአዴግ ውስጥ የነበሩ ጥንካሬዎችን አጎልብቶ የነበሩትን ችግሮች አርሞ ይሄዳል የሚል እምነትን ይዤ ደግፌው ነበር። ቆይቶ ግን በተለይም ከትግራዩ ጦርነት በኋላ የአማራ ልዩ ኃይልና ፋኖ እንዲጠናከር ነው የምትፈልገው ብለው ፈረጁኝ፣ የመሳሰሉትን እያሉም ይቀጥላሉ። የአማራ ህዝብ እንኳን ጥያቄዎቹ ሊመለሱ ከለውጡ በፊት የነበሩትን ነገሮች እንዲያጣ እየተደረገ ነው የሚሉት አቶ ገዱ አብይ አህመድና ብልጽግና መከላከያውን ፖሊስ አድርገው ከሚሊሻም አሳንሰው ከህዝቡ ጋር እያዋጉት ይገኛሉ። የጤና ተቋማት፣ አምቡላንስ፣ ገበያ ላይ ሳይቀር ታጣቂ ቢኖርም ባይኖርም ድሮን የሚጥል መንግስት ሽፍታና አረመኔ ነው ሲሉም ያነሳሉ። በአማራ ክልል የሚደረገውን ጦርነት ምክንያታዊነት ሲያብራሩ ህዝቡ እየተዋጋ ያለው ሰላም በሰልፍ በልመናም እንደማይመጣለት መረዳቱን ተከትሎ ነው የሚለውንም ይጠቅሳሉ። ከራሱ ህዝብ ጋር የሚዋጋ አንድ መንግስት የተሸነፈ ብቻ ሳይሆን የተዋረደም ነው የሚለውንም በማከል የመከላከያ ሰራዊቱ ከዚህ ስርዓት መምጣት በፊት የተከበረ ነበር የሚሉት አቶ ገዱ አንዳርጋቸው አሁን ራሱ ህዝቡ እንኳን የሚጠየፈው ሆኗል። ወራሪ ኃይል አለመምጣቱ በጀ እንጂ ሀገሩን የሚከላከለውስ ማን ነው? ለነገሩ የውጭ ወራሪ ሊፈጽማቸው የሚችል ነገር ግን ይሄ አገዛዝ ያልፈጸመው አለ ወይ በማለትም ጠይቀዋል። በሌላ ዜና ጀዋር መሐመድ መንግስትን መገልበጥ ሰልችቶናል አሉ። አቶ ጀዋር መሐመድ ከሰሞኑ እያደረግኩት ነው የሚሉት ትግል ከመንግስት ግልበጣ ጋር የሚያያዝ እንዳልሆነ ሲናገሩም ተሰምተዋል። የብልጽግና ሰዎች ከገቡበት የራሳቸው ደሴት ውስጥ እንዲወጡ እየገፋፋናቸው ነው ሲሉም ነው የተናገሩት። ፖለቲከኛው ለአገዛዙ ሂሳዊ ድጋፍን በማድረግ ከቆዩ በኋላ ከቅርብ ጊዜ ወዲህ ግን የአብይና ጓዶቹ መንገድ መክሸፍ አለበት የሚለውን ጨምሮ በብልጽግና ላይ ያነጣጠሩ መልእክቶችን ሲያሰራጩም ታይተው ነበር። በዚህም እኛ እንለያይም ሲሏቸው ከነበሩት አብይ አህመድ ጋር የገቡትን ጉዳይ እያነሱ በርካቶች አስተያየት መስጠታቸውም አልቀረም። አቶ ጀዋር ግን ፍላጎታቸው የአብይን መንግስት መገልበጥ እንዳልሆነ ሲናገሩም ተደምጠዋል። መንግስትን መገልበጥ ፈልጎ ነው፣ ፍላጎታቸው መንግስትን መጣል ነው ብለው እየተንቦቆቦቁ ነው። ዓላማችን መንግስትን መገልበጥ አይደለም፣ እኛ መንግስትን መገልበጥ ሰልችቶናል ሲሉም ተደምጠዋል። ዓላማችን ከ2 ዓመት ተኩል አካባቢ ጀምሮ ስንመክራቸው፣ ስንወተውታቸውና ስንለምናቸው ብንቆይም ፍርሃት ስለመሰላቸው ጆሮአቸውን ደፍነው ሀገሩን ይዘው እየወደቁ በመሆኑ መውደቃቸው ላይቀር ህዝብና ሀገርን ይዘው እንዳይወድቁ ማድረግ ነው ሲሉም አክለዋል። ኢትዮጵያ በታሪኳ ታይቶ የማይታወቅ አደጋ ውስጥ ነው ያለችው የሚሉት አቶ ጀዋር ጦርነት፣ የኢኮኖሚ ችግርና የመንግስት መልፈስፈስ ነው ያለው። ህዝቡና ሀገሩ ወደማይመለሱበት ሁኔታ ከመግባታቸው በፊት ውጡና ተመልከቱ እያልናቸው ነው ያለው ሲሉም ነው የገለጹት። በሌላ ዜና ለፋኖ ዘመነ ካሴ የተላከው መልእክት። የአማራ ፋኖ በጎጃም ላለፉት 5 ቀናት ለክፍለ ጦር አመራሮች የሰጠውን ስልጠናና ያከናወነውን ድርጅታዊ ግምገማ አጠናቀቅኩኝ ብሏል። የክፍለ ጦር አመራሮችን ጨምሮ የድርጅቱ ከፍተኛ አመራሮችን በስራ አመራር፣ በአማራ የህልውና ተጋድሎ፣ የትግል ስትራቴጂዎች፣ በወታደራዊ የትጥቅ ትግል ስልቶችና ተያያዥ ጉዳዮች ላይ ስልጠና እንደሰጠም የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ በማህበራዊ ትስስር ገጹ ላይ አሳውቋል። ከስልጠናው መጠናቀቅ በኋላም የአማራ የህልውና ትግል ያለበትን ወቅታዊ ሁኔታ የሚመለከት መወያያ አጀንዳ ቀርቦ ሰፊ ክርክርና ውይይት ተደርጎበታልም ብሏል። በስልጠናና ድርጅታዊ ግምገማው ሂደት የአማራ ፋኖ አደረጃጀቶች የጋራ አመራር መፍጠርና አንድ ድርጅትን መውለድ ትንሹ ግዴታቸው መሆኑን አውቀው እንዲሰሩና ይህንንም የድርጅቱ ከፍተኛ አመራር በትጋት እንዲያስፈጽም አስተያየት ተሰጥቶበታልም ይላል መረጃው። የአማራ ፋኖ በጎጃም የአመራር የውስጥ ግምገማ በመደበኛ ሁኔታ እንዲቀጥልና የድርጅቱን ውስጣዊ ዲሲፕሊን ጉዳይ በወታደራዊ ጨዋነት ሕግጋትና መተዳደሪያ ደንቡ መሰረት ተፈጻሚ እንዲደረግም ሰፋ ያለ አስተያየት ቀርቧል ሲል ፋኖ አስረስ ማረ ጠቁሟል። በመጨረሻም ባለሀብቱ በታጣቂዎች ተገደሉ። በአስመጪና ላኪነት እንዲሁም መተሐራ ላይ በሜካናይዝድ እርሻና በሪዞርት ግንባታ ላይ የተሰማሩት ታዋቂው ባለሀብት በታጣቂዎች ተገድለዋልም ተብሏል። ባለሀብቱ ተስፋሁን ጴጥሮስ ይባላሉ። በኦሮሚያ ክልል በሚንቀሳቀሱ ታጣቂ ኃይሎች ነው ተገደሉም የተባለው። ከአቶ ተስፋሁንም በተጨማሪ ሌሎች ባለሀብቶችም በአካባቢው ታጣቂዎች በጥይት ተመትተዋልም ተብሏል። በዋናው መንገድ በርካታ መኪኖች እንዲቆሙ እየተደረጉ በተከፈተ ጥቃት በትንሹ 9 ሰዎች ተገድለዋልም ተብሏል። ከሟቾች ውስጥ ደግሞ ባለሀብቱ አቶ ተስፋሁን ጴጥሮስ ይገኙበታል። በቅርቡ አንድ ሪዞርትን አዋሽ መተሐራ አካባቢ ሊያስመርቁ እንደነበር የተነገረላቸው አቶ ተስፋሁን ትላንት ምሽት 1 ሰዓት ከ15 አካባቢ ነው ጥቃት ተከፍቶባቸው ተገደሉ የተባለው። ይህንን ግድያ በትክክል የፈጸመው ማን እንደሆነ ግን የታወቀ ነገር የለም። ሆኖም ከሰሞኑ ከባድ ውጊያ ከተደረገባቸው አካባቢዎች ውስጥ ይኸው የመተሐራ ቀጠናም ይገኝበታል። የኦሮሞ ነጻነት ሰራዊት ጫቾ ሚናካዮ ወይንም የዓላማ ጽናት ዘመቻ በሚል ጠርቼዋለሁ ሲል በገለጸው ዘመቻ ላለፉት 2 ቀናት በውጊያ የተሳተፈባቸውን አካባቢዎች ሲገልጽ፣ ከብልጽግናው በኩል ደግሞ በርካታ ሰራዊት እየተላከ ቢሆንም እስካሁን ግን በዝምታ የተያዘ ጉዳይ ሆኗል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።